ማሮችዬ ወርቆችዬ ማለት ነው። ዛሬ እስኪ አንድ ጥያቄ ልጠይቃችሁ የዩቱብ ቤተሰቦች። አንዳንድ ጊዜ ከሚያሽቃብጡ ሰዎች ጎን እንሆናለን። ማሽቃበጣቸው ስለሚመቸን ነው ወይስ እኛ ማሽቃበጥ ስለምንፈልግ ነው? አልገባኝም። እና ሁሌ ግርም የሚለኝ ባህሪ እሱ ነው። በቃ ሁሌ ሳየው ራሴ ከሚያሽቃብጡ ሰዎች ጎን ነኝ። በቃ እውነት ከሚናገሩ ሰዎች ጋር አይደለሁም፣ ከውሸታም ሰዎች ጋር ነኝ። ውሸት ነገር ሲነግሩኝ የእውነት መስሎ ይታየኛል። እና አንዳንድ ጊዜ ግርም ይለኛል። ለምንድን ነው ብዬ ራሴን ስጠይቀው ሊመልስልኝ አልቻለም። እናንተ ተመልሶላችሁ ያውቃል? ማለት የሆነውን ያልሆነውን ሲነግሩ እናምናቸዋለን። እነሱ ወደ ገደል እየገቡ አይ ይሄ መንገድ እኮ አሪፍ ነው፣ ገደል እየገቡ እኮ እያየናቸው ነው፣ ግን የሚገቡ አይመስለንም። እና ለምንድን ነው ራሳችን ቆም ብለን ማናየው ብዬ አስባለሁ። ሁሌ ማለት የፈለግኩት ምንድን ነው፣ የሚጠቅመንን ሰዎች ወይም ደግሞ የምናየው ነገር የሚጠቅም ሳይሆን ቀርቶ ግን የሚጠቅም የሚመስለን ሰዎች አለን፣ ከራሴ ጀምሮ ማለት ነው። እኔ አሁን ጠቃሚ የሆነ በቃ social media ላይ የሆነ ነገር ተለቆ ለምሳሌ ልበላችሁ፣ የማይጠቅመኝን እስከ መጨረሻው ድረስ አየዋለሁ፣ የሚጠቅመኝን ግን አሳልፈዋለሁ። Like ራሱ አላረገውም። እና ይሄ ነገር ከምን የመጣ ነገር ነው? ከምንድን ነው የመጣው? ራስን ከመጥላት ነው ወይስ ምንድን ነው? በቃ አልገባኝም። ይህን ነገር comment ላይ ብታስቀምጡልኝ ደስ ይለኛል። ምክንያቱም ወደ ራሳችን ብንመለስ አሪፍ ነው ብዬ አስባለሁ። ራስን የመሰለ ነገር ምንም ነገር የለም እና ወደ ራሳችን ብንመለስ፣ ከሚያሽቃብጡ ሰዎች፣ ከአስመሳይ ሰዎች፣ ከውሸታም ሰዎች ብንርቅ፣ ከእነሱ ጥቅም ፈልገን ወይም ደግሞ የሆነ ነገር የምናገኘው ነገር ገና እናጣለን ብለን ከማይሆኑ ሰዎች ጋር ከምንሆን ብቸኝነት ይሻላል ብዬ አስባለሁ። እና ውድ ተመልካቾችን እስቲ ሀሳባችሁን comment ላይ አስቀምጡልኝ። የሆነ የሚያደርጉት ነገር ስለሚመቸን ነው ወይስ እኛ ጥቅም ፈልገን ነው እነዛን ሰዎች ሙጭጭ ብለን የማንለቃቸው? ያ ማለት እንግዲህ ተጣሉ የሆነ ነገር አድርጉ ማለት አይደለም፣ ግን እንድናስብበት ነው። ብዙ ሰዎች የሆነ ነገሯ እኮ አይመቸኝም የሚሉና ግን ከጎኗ ነው ያሉ ወይም ከጎኑ ነው ያሉ። አሁን አንድ ሰው አንድ ጓደኛ ሆኖ የሆነ ነገር እኮ አይመቸኝም፣ ያስጠላል፣ የሆነ act ኡ ምናምን ደስ አይለኝም፣ ግን ከጎን ደግሞ ሲያወራ ሲለማመጡት የሆነ ነገር ሲያደርጉት ታያላችሁ። እና ይሄ ነገር ከምን የመጣ ነው? ይህ ነገር comment ላይ አስቀምጡልኝ please please፣ የራሴ ጥያቄ ስለሆነ ነው ማለት ነው guys ኦችዬ። እና በጣም ነው የምወዳችሁ የዩቱብ ቤተሰቦች፣ በጣም እወዳችኋለሁ። ከልብ ከልብ ነው የማመሰግነው። ውድድ ነው የማደርጋችሁ። ነገ ደግሞ እንግዲህ ተፍ ተፍ ብለን ከመዳም ቤት ወጠን ደግሞ የራሳችን በቃ ቀሽቆ ቀሽቆ እያለን ሰው ባለው ነው፣ ሰው ባለው ነው፣ ሰው ባለው ነው። ራሳችሁን ከሰው ጋር አታወዳድሩ። አሁን ገበያ እንደዚህ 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 ብላለች ብላችሁ ከገበያ ጋር አታወዳድሩ። ራሳችሁ ራሳችሁ ናችሁ። እኔ ደግሞ ራሴ ገበያ ነኝ ማለት ነው። እና ውዶችዬ በጣም ነው የምወዳችሁ። አንድ ቀን ደግሞ ፏ ያለ ቪዲዮ ሰራላችኋለሁ። ያው ትንሽ ቀን የቀረኝ ነው ከመዳም ቤት ስለሆንሁኝ ቤት መቅረጽ አልችልም፣ እንደፈለኩ መራመድ አልችልም። እና እንደዛ ስለሆነ ያው ያለሁት እስር ቤት ነው። እስር ቤት ደግሞ ታውቃላችሁ ምንም ነገር አይደረግም። እና አንድ ቀን ደግሞ ፏፏ ያለ ቪዲዮ ዘና የሚያደርግ፣ ሀሳባችሁን የሚያስረሳ፣ ጭንቀታችሁን የሚያስረሳ ምርጥ ምርጥ የሆነ ስራ ይዤላችሁ እመጣለሁ። አሁን ግን ለጊዜው ያው እንደዚህ ያለን ሀሳብ እየተሰጣጣን ቪዲዮ እንስራ ብዬ ነው። ወዳችኋለሁ። Bye bye።